ነው፣ ሌላ ነገር የለውም።
ከየት ነው የመጣችሁት?
የመጣ ነው ከድንጋይ በቃ ነው እና በጣም አስቸጋሪ ነው፣ አሰቃቂ ነው። ብዙ ቤት አጥተናል፣ ብዙ ነገር አጥተናል፣ ብዙ ወንድሞቻችን አጥተናል እና ያው አማራጭ ስናጣ ወደዚህ መጥተናል።
ምኑ ነው ምን ያህል ምኑ ነው ነው?
ልጄን ገደሉብኝ። እንዲያው እሱን ገደሉት እንዲ አንገታሙን።
ልጆችን አጠዋቸው አጠዋቸው። አሁንም ብፈልግ በፍለጋ ላይ የሉምኝ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞል
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገር ታምሳን ቤተሰቦች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ እንግዲህ በአንድ ቪዲዮ ብቅ ብያለሁ። ያው አመት ጦርነቱ ከተጀመረ አመት ሊሆነው ጥቂት ሳምንታቶች ይቀሩታል። በዚህ ጦርነት ላይ በጣም ብዙ ነገሮች አይተናል፣ ብዙ ነገር ሰምተናል፣ ብዙ ብዙ ነገር አስከፊ ነገሮች አይተናል፣ በጣም አሰቃቂ ነገሮችን አይተናል። እና እስከ መቼ ነው ይሄ ነገር የሚቀጥለው? እና የተሰማኝን ስሜት መናገር ፈልጌ ነው ዛሬ የመጣሁት። እሱ ምንድን ነው? በጣም የሚያሳዝን ነገር ነው። የወሎ ሕዝብ ላይ እየሆነ ያለው ነገር፣ እናቶች ላይ እየተፈጸመ ያለው ነገር በጣም ከባድ አሳዛኝ ነገር ነው። እንዲህ ተብሎ በቃላት እንትን የሚባል ነገር አይደለም። ይሄ ነገር በጣም በእንትን ድርጊት ይፈልጋል። እርዳታ ለማድረግ ድርጊት ይፈልጋል። በጣም ትልቅ እርዳታ ያስፈልጋል። በእርዳታ ብቻ አይደለም፣ ሰው በቋሚነት እንትን ለማለት በጣም ብዙ ከባድ ስራዎች ያስፈልጋሉ። እናም በጣም ከባድ ሁኔታ ውስጥ ነው ያሉት እና እኔ በጣም አዝኛለሁ። በጣም ብዙ ቪዲዮዎችን አያለሁ በጣም ማለት ነው። እና እኔስ ምንድን ነው ያደረግኩት? ምንም ያደረግኩት ነገር የለም። እንደማንም ሰው የሆነ ነገር የሆነ ነገር የሆነ ነገር ይወራል ምናምን ይደረጋል ምናምን፣ ግን ይሄ በቂ አይደለም፣ አጥጋቢ አይደለም። በመንግስት ደረጃ መሆን ያለበት ነገር ነው። ከዚህ በፊትም በጣም በተደጋጋሚ ተናግሬያለሁ። በመንግስት ደረጃ ትልቅ ነገር ሊደረግ የሚገባ ነገር ነው እና የወሎ ህዝብ ላይ እየተሰራ ያለው ቁማር በጣም ከባድ ነው። ይሄ ዝም ብሎ የሆነ ነገር አይደለም። እኔ የሚሰማኝ ትልቅ ቁማር እየተሰራ ነው ያለው። እሱም ከዚህ በፊት ጦርነቱ ተጀመረ። ከዛ የት መቀሌ ድረስ ብለው ሄዱ። መቀሌ ድረስ መከላከያ መቀሌ ከተማ ድረስ ገብቶ ከዚህ በኋላ አቅም የለውም ምናምን ምናምን ብለው መጡ። ከዛ ከመቀሌ ወጡ። ከመቀሌ ከወጡ በኋላ ምንድን ነው የሆነው? እነዛ አቅም የላቸውም የተባሉት ተደራጅተው እንደ አዲስ ማጥቃት ጀመሩ። አስቡት፣ ከመቀሌ ውስጥ ትቷቸው ወጥተዋል። ከመቀሌ ወጥተው አሁን ደሴና ኮምቦልቻ አፋፍ ላይ ነው ያሉት። ደሴና ኮምቦልቻ አፋፍ ላይ እዛ እስኪደርሱ ድረስ የመንግስት ስራ ምንድን ነው? የክልሉ መንግስት ስራስ ምንድን ነው? በጣም ከባድ ነው። በመሰረቱ ወጣቱም እንደኔ ወጣቱ ራሱ ድክመት አለበት። የዛ አካባቢ ወጣት ሆ ብሎ መዝመት ሲገባው ገና ለገና መጡ ሲባል ከተማ ለቆ እየወጣ በወሬ እነሱ በወሬ ነው። ሁለት ሶስት ሰዎች በዛ ቢባል 10 ሰው ነው እንትን የሚሉት ውስጥ፣ ልክ እንደ ከተማ ትንንሽ ከተማ ላይ 10 ሰው ምናምን ይገባል። ከዛ ገቡ ሲባል ሰው ንቅል ብሎ ይወጣል። በተለይ ወልዲያ ላይ ራሱ የሆነው ነገር ይሄ ነው። ወልዲያም ሆነ ሌሎች ከተሞች ላይ የተፈጠረው ነገር ይሄ ነው። ከዛ በተረፈ ግን የክልሉ መንግስት እያደረገ ያለው ነገር ምንድን ነው? ወልቃይት ጠገዴን ላለመልቀቅ እየተደረገ ያለው ትልቅ ፍልሚያ፣ ወልቃይት ጠገዴን ከአማራ እንዳይወስዱ፣ የትግራይ እንትኖች እንዳይወስዱት ወልቃይት ጠገዴ ላይ ትልቅ እንትን እየተከፈለ ነው ያለው፣ መስዋዕትነት እየከፈሉ ነው ያሉት። ያ መስዋዕትነት ለምን ለወልቃይት ጠገዴ ብቻ ሆነ? ወሎ የአማራ አይደለምን? የአማራ ክልል እንትን አይደለም? በወሎ አካባቢ ያሉት እንትኖች እነሱስ ለምን ለነሱስ ያን ያህል መስዋዕትነት ለምንድን ነው የማይከፈለው? ወልቃይት ጠገዴ ላይ እየተደረገ ያለው ነገር፣ ወልቃይት ጠገዴ ላይ እየሆነ ያለው ነገር ከባድ ፍልሚያ እየተደረገ ነው። በዚህ በኩልስ የወሎን ህዝብ ለመጠበቅ ያ ነገር ለምንድን ነው ያልተደረገው? ለምን በዛ ብቻ ሆነ? በጣም እንትን ነው።
በመንግስት ደረጃ የሆነ ነገር ያለ ነው የሚመስለው። ምክንያቱም የወሎ ህዝብ ብቻውን ይህንን ነገር ሊያቆመው አይችልም። በመንግስት ደረጃ ወታደሮቹም ሁሉም ነገር እየሰማን እንዳለነው ከሆነ በወሎ አቅራቢያ ራሱ መከላከያ ሰራዊት ብዙም አይደለም። በጣም ጥቂት መከላከያ ሰራዊት ነው ያለው። ልዩ ኃይልና ሚሊሻ ነው እየተዋጋ ያለው። ልዩ ኃይልና ሚሊሻው ደግሞ ከሱ ከአቅሙ በላይ ሲሆን ምንም ሊያደርግ አይችልም፣ ጥሎ ይወጣል። ጥሎ ሲወጣ ደግሞ ለእነዚህ ንጹሐን ከሀገር መሰደድ፣ መደፈር፣ መገደል፣ ብዙ ብዙ ነገር፣ በጣም አስቀያሚ ነገሮች። አሁን ቅድም ያየሁት ቪዲዮ አለ። እናት ልጇ ሞቶባት በጣም የሚያሳቅቅ ነገር ነው እና እናት ልጇ ሞቶባት እያለቀሰች ከባድ ነው። ቪዲዮ ላሳያችሁ። ይኸውላችሁ እኚህ ትልቅ እናት ልጃቸው ተገሎባቸው ልጃቸውን እንኳን መቅበር አልቻሉ። ተመልከቱ፣ የነዚህ ንጹሐን ደም የነዚህ ንጹሐን እንባ እንዲህ ሜዳ ላይ ፈሶ አይቀርም። መንግስትም ይሁን ማንም የራሱን እርምጃ ወስዶ የሚያደርገውን ነገር ካላደረገ እዛ አካባቢ ያሉ ወጣቶችም ተደራጅተው ሴቶቹ እስኪ ተደፍረው፣ ሴቶች ተደፍረው፣ ህፃናት፣ አረጋውያን ከአካባቢያቸው ተፈናቅለው ያ ሁላ ነገር ሲሆን ወጣቱ ዝም ብሎ ካየ ነገ ራሱ ነው የሚገደለው። ሟች ራሱ ነው።
አሉ። ልጆችን አጠዋቸው።
ሌላ ከየትም ሊመጣ አይችልም።
አጠዋቸው። አሁንም ብፈልግ በፍለጋ ላይ የሉምኝ። ተዛሬማ ድረስ ሄድኩኝ። ከዛ በላኝ አላወጣኝ አሉ። ተመልሼ መጣሁ። ይገሉሃን ይወስዱሃን አንተን ብሎ ወገን ሰድቦ ይዞኝ መጣ። ቀብራቸውን አግኝቼ እንደዚሁ በቀበርኳቸው የሉም፣ አጠዋቸው። በዚህ ሁላም ሞቴን መርጥ ነበር። አልሆን አልሞት አልኩኝ። እንደ ሁሉ በቀብር ግና ሆዴ ይጠናልኝ ነበር እና አቅማቸውም ጠፋኝ። ወደዚህ ልሂድ ይሆን ወደ ሰማይ ይሻላል ወደ መሬት ተርስሮ የሚያገባኝ ባገኘው። ወይኔ ልጆቼ፣ ወይኔ፣ ወይኔ።
ጭና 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 ጭና።
ማለት የምችለው ነገር ባወራው ባወራው ምንም አይጠቅምም። እኔ ማወራው ነገር ምንም ላይጠቅም ይችላል፣ ግን ውስጤ ያለውን ነገር ማውጣት ስላለብኝ ነው። ብዙ ብዙ ነገር መሰራት አለበት። ብዙ ነገር የእነዚህ ህፃናት የሴቶቹ እያደሩ ያሉት የት ነው? ሜዳ ላይ ነው እያደሩ ያሉት። ተፈናቅለው መጥተው የት ነው? ሜዳ ላይ ነው ያሉት። ለእነዚህ ሰዎች መላ ሊባል ይገባል። የመንግስት ዩኒቨርሲቲዎች እንደሰማነው ከሆነ ትምህርት ሚኒስቴር ባወጣው እዛ አካባቢ ያሉ ዩኒቨርሲቲዎች አሁን ተማሪ አይቀበልም፣ ተማሪዎቹ ወደ ሌላ ዩኒቨርሲቲ እንዲሄዱ ተብሏል። ስለዚህ ዩኒቨርሲቲው ባዶ ነው የሚሆነው ማለት ነው። ያንን ዩኒቨርሲቲ እነዚህ ለተፈናቀሉ ሰዎች ማሳረፊያ ማድረግ ይቻላል። ያንን ነገር ማድረግ ቢቻል በጣም ጥሩ ነው። እኔ እንደዛ ቢሆን ደስ ይለኛል። የሚሰማኝ ይሄ ነው። ብዙ ነገር ብዙ ነገር ብዙ ነገር ማድረግ ይቻላል። ግን ከዛ በዘለለ ደግሞ ወጣቱ ይሄ ነገር ተደራጅቶ እስከ መቼ ድረስ ይቀጥላል? ወጣቱ ተነስቶ በቃ ሊል ይገባል። ወጣቱ ተነስቶ ማድረግ ያለበትን ነገር ማድረግ አለበት። ይሄ ችግር ያለው ከመንግስት አካላት ከስልጣን ጋር ነው ችግራቸው፣ ከህዝብ ጋር አይደለም። ህዝቡ ለምን ይጎዳሉ? ህዝቡን የሚጎዳ ከሆነ ተነስተህ መዋጋት ነው ያለብህ። መጥቶ እንትን ሲል መዋጋት ነው ያለብህ። እስኪገል ድረስ መጠበቅ የለብህም የሚል ሀሳብ ነው ያለኝ። ስለነበረን ቆይታ ከልብ አመሰግናለሁ። የሀገሬ 251 ቤተሰቦች፣ ቪዲዮ ላይ ሀሳብ አስተያየት መስጠት ከፈለጋችሁ comment ላይ አስቀምጡልኝ። በያላችሁበት ሰላማችሁ ይብዛ። አላህ ኢትዮጵያ ሀገራችንን የዓለምን ህዝብ በሞላ ሰላም ያድርግ። Peace፣ ይመቻችሁ።